ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። አቶ ሰይፉ በዝምታ ሲያዳምጧቸው ቆዩ። እድሜና ግርማ ሞገሳቸው ከለከላቸው እንጂ ሰድበው ሊሸኟቸው ከጅሏቸው ነበር። በየት በኩል ገጽታቸው ያስፈራል። ድፍርስ አይኖቻቸው ያስጨንቃሉ። ቅጥ ያጣ ድፍረታቸውና አነጋገራቸው ሁሉ ውስጣቸውን አሸበረው።
መመካከር የሚያስፈልገው ጉዳይ አይመስለኝም። የሰው ገንዘብ አልፈልግም። እኔም ያወጣሁትን ለጠበቃውም የሚገባቸውን አዘጋጅቼ ለሕጋዊ ወራሾች የሚደርሳቸውን ሁሉ በአግባቡ አስቀምጫለሁ። እንዲያውም ሰሞኑን ወደዚያው ለመሄድ እየተዘጋጀሁ ነው። ለማንኛውም ቁርጡን ልወቀው ብዬ ነው የቆየሁት
አሏቸው ከተረበሸ ስሜታቸው ጋር እየታገሉ።
እንደዚህማ የሚሆን አይመስለኝም
አሉ ግራዝማቹ አነጋገራቸውን ረገጥ አድርገው። እንዴት?
አይሆንማ፣ እንስራበት ካልን እንጂ ገንዘባቸውን እንንጠቃቸው አላልንም። ለእነሱም ለእኛም የሚበጀውን ነው ማድረግ። ገንዘቡ እየሰራ ወራሾቹም ለዘለቄታው ይረዱ። አይዞት፣ በዚህ በኩል እርሶን የሚያሰጋ ምንም ነገር አይፈጠርም። ሁሉንም ነገር እኔ አመቻቸዋለሁ። ይሄው ነው
አሏቸው በእርግጠኝነት ጉዳዩን ሁሉ ብቻቸውን ደምድመው።
ይህማ አይሆንም። እንዴት አይሆንም? ይሆናል እንጂ የማይቻል ነገር የለም ወንድሜ። በእድሜያችን ብዙ አሳልፈናል። ግድ የሏትም በእኔ ይሁንቦ። ይልቅ አሁን ጥሯቸውና የደስደስኑንም እንጠጣው
አሉ ተዝናንተው እንደማዘዝ እያቃጣቸው። አቶ ሰይፉ ተበሳጩ። በካኪ የፖስታ ከረጢት ውስጥ ያደረጉትን ገንዘብ ከኪሳቸው አውጥተው ረጋ ብለው ስሜታቸውን እየተቆጣጠሩ፣
ይልቅ ይሄንን ገንዘብ እርስዎ ሽማግሌያችን ሆነው ይስጡልኝ። የድካማቸው ዋጋ ነው። ውለታቸውንም ሳላሳንስ ከተነጋገርነው በላይ ነው የከፈልኳቸው። በተረፈ ሌላ የምንነጋገርበት ጉዳይ ያለ አይመስለኝም
በማለት ሊሰጧቸው ሲዘረጉ ሰውየው ተቆጥተው ከመቀመጫቸው ተነሱ።
እሱን የያዙት በሰላም ተስማምተን ለሁላችንም የሚበጀውን ብናደርግ ይሻላል። እንደ ውሾቹ ጅቡ ላይ በጋራ አጥንቱ ላይ ግን እርስ በርስ መናጨት እንዳይመጣ በዚህ እድሜ አጉል ነገር እንዳደርግ አይገፋፉ። ነገ ማታ ድረስ በእኚሁ በጠበቃው በኩል ሐሳቦን ያሳውቅኝ
ብለው ትቷቸው ወጡ። አቶ ሰይፉ በተቀመጡበት አቀረቀሩ። ከደቂቃዎች ቆይታ በኋላ የግቢው አጥር ብረት በር ተከፍቶ ሲዘጋ ሰሙ። መሄዳቸውን ተገንዝበው ለእንግዶቹ ሊከፍቱት ያዘጋጁትን ጠርሙስ ውስኪ ከመጠጫ ጋር አቅርበው እስከ ገደፉ የሞሉት ብርጭቆ ገቡ አድርሰው ከከንፈራቸው አለቀቁት። መጠጡ ደረታቸውን ወደታች ሲሰነጥቀው ሲወርድ ብስጭታቸውን ያጠበው ያህል ተሰማቸው። ይበልጥ ያለቀለቁት እንደገና በረጅሙ ተጎነጩለት። ለጊዜው መሸሸጊያ የሆን እንደሆነ ነው እንጂ መቻ ዘልቆ በመጠጥ የተሸፈነው አእምሮ የአልኮሉ ደመና ሲገፈፍለት ሕሊናም ወደ ገሃዱ ዓለም ተመልሶ ከእውነታው ጋር መፋጠጡ የት ይቀራል? ድሮም ያው ነው። ፀሐይም ማለዳ መውጣት አይቀርም፣ ምሽቱም መንጋቱ፣ አእምሮም እንደዚያው ነው። የማለዳ ብርሃን ዓይንን እንደሚያጥበረብረው ሁሉ በስካር ማግስት ከትንሽ ራስ ምታት በኋላ አእምሮ መጥራቱ አይቀርም እንደገና ሊያስብ። ጠዋት ልብሳቸውን ለባብሰው ከቤታቸው ሊወጡ ሲዘጋጁ ስልክ ተደወለ። እየቀፈፋቸው መነጋገሪያውን አነሱና ጆሯቸው ላይ ደቀኑ። ጠበቃቸው ነው። ለሰላምታቸው መልስ አልሰጡም። ሲያዳምጡ ቆዩና
ገንዘብዎን እኮ አልከለከልኩም። ምን አለበት ቢቀበሉኝና በሰላም ብንለያይ
አሉ እንደ መለማመጥ እያመነቱ። ሳቁባቸው ጠበቃው የሚያሸብር ሳቅ። አቶ ሰይፉ በብስጭት ስልኩን ጥርቅም አድርገው ዘጉና ከቤታቸው ተንደርድረው ወጡ። ሰሞኑን በየምሽቱ ሲመላለሱ አይቷት የተመኟትን ወጣት ዛሬ ከእጃቸው ካስገቡ በኋላ ተደስተው ነው ያመሹት። ምሽቱ እየገፋ ሲሄድ ከምትሰራበት የምሽት ክለብ አብረው ወጥተው ሲገባበዙ ቆይና ወደ ቤታቸው ይዟት ገቡ። ይቹ የምሽት ጓደኛቸው ወደ መታጠቢያ ቤት ስትሄድ አቶ ሰይፉም መኝታ ቤታቸው ገብተው ኮታቸውን አወለቁና በሸሚዝ አልጋቸው ላይ ጋደም ብለው መምጣቷን በናፍቆት ይጠባበቁ ጀመር። የቅርብ ሩቅ ሆነባቸው። በቋመጡለት ገሏ እስከሚዝናኑ ተጣደፉ። በተጋደሙበት በሰመመን እያሰቧት ሰውነታቸው ተነሳሳ፣ ውስጣቸው ተሟሟቀ። ገርበብ ተደርጎ በተዘጋው የመኝታ ቤታቸው በር ጀርባ አልፎ እየቀረበ የመጣ ኮቴ ድምፅ ሲሰሙ ቸኮሉ። ውበቷ አጓጓቸው። ወጣት ገላ፣ ትኩስ ትንፋሿ ሲታሰባቸው አልደርስ ብሏቸው ተቅበጠበጡ። በቤታቸው አጠገባቸው ሆና ይበልጥ ተመኟት። በሩ በቀስታ ሲጢጥ እያለ ተከፈተ። የልባቸው ምት ፍጥነት ጨመረ። በጉጉት የሚጠብቁ አይኖቻቸው ከጉድጓዳቸው የወጡ ይመስል ፍጥጥ ብለው የሚያደርጉት ሁሉ ሳይታወቃቸው ከተጋደሙበት ቀና ብለው ተቀመጡ። ይህኔ በጥቁር ጭንብል ተሸፍኖ ጥቁር ጓንት ያጠለቁ እጆች ያሉት በቀኝ እጁ የሚያብለጨልጭ ትልቅ ጩቤ የያዘ ግዙፍ አካል ከፊታቸው ተጋረጠ። በፍርሃት አይኖቻቸው ከቦታቸው ተጎልጉለው ወጡ። ያ ግዙፍ አካል በላያቸው ላይ እያንዣበበ ከሚያብለጨልጨው ጩቤ በላይ የሚዋጉ አስፈሪ አይኖቹን ቁልቁል ተከለባቸው። ረጅምና አስጨናቂ ሰከንዶች እየተንቀራፈፉ አዘገሙ። አቶ ሰይፉ ግራና ቀኝ በፍርሃት ተመለከቱ። ከመጣባቸው መቅሰፍት የሚታደግ ምንም መፍትሄ ባጠገባቸው የለም። ሰውየው እንቅስቃሴዎቻቸው ጋር አይኖቹን እየተከለ የጩቤውን ጫፍ ወደ አንገታቸው ስር ጠቁሞ ተጠጋቸው። ተንቀጠቀጡ። ድምፅ ማውጣት፣ መናገር፣ መጮህ እንዴት እንደሆነ ጠፋባቸው። እንደ ግዙፉ ጽልመት በጨለመ ሸካራ ድምፅ
አልገድልህም፣ ደግሞም አልለቅህም
አለና ሁለት ቦታ የተጻፈ ወረቀት ከኪሱ አውጥቶ ዘረጋላቸው። ምን ማድረግ እንዳለባቸው አያውቁም። በፍርሃት ተቁለጨለጩ። እንካ እየተንቀጠቀጡ ተቀበሉት። አንብበው አላቸው። ታዘዙ አቶ ሰይፉ። ምንጊዜም ጨበጥኩት የምትለውን ደስታና ፍሬ ሁሉ በፈለግነው ጊዜና በማንኛውም ቦታ ከመዳፍ መሃል፣ ከመንጋጋ ውስጥ ወይም ከልብ መካከል መንጭቀን መውሰድ እንችላለን። ሕይወትንም ቢሆን በማንኛውም ጊዜና ቦታ ልናሳጥረው እንደምንችል እወቅ። በታይፕ የተጻፈው መልእክት፣ ትዕዛዝ፣ ማስጠንቀቂያ የግዳቸውን አነበቡና ቀና ብሎ አዩት። ሰውየው አንከርፍፈው የያዙትን ወረቀት ከእጃቸው ላይ መነጨቀና ኪሱ ከቶ ፈጠን ፈጠን እያለ ከመኝታ ቤታቸው ወጣ። በፍጹም አላመኑም። አይኖቻቸው በፍርሃት እንደፈጠጡ የተዘጋው በር ላይ ተተከሉ። ከተቀመጡበት አልተንቀሳቀሱም። ቅዠት ይሆን? አይደለም። በጭራሽ መሞት አይፈልጉም። በተስፋ የሚጠብቁት እጅግ ውድ ክቡርና ታላቅ ነገር አለ። የመኖሪያቸው ምክንያት። ያን ሳያገኙ አይሞቱም። ለ10 ዓመታት ያህል ተከራክረው እዚህ ከደረሱ ጉዳይም በላይ ወደፊት ለመኖር የሚጓጉለት የምሽት ሕይወታቸው ይበልጥ እጅግ በጣም የሚጓጉለት ለረጅም ዓመታት የጠበቁትና ወደፊትም የሚጠብቁት በልባቸው ውስጥ የኖረ በህሊናቸው ጉያ ሸሽገው በመያዝ ከዛሬ ነገ አየዋለሁ አለበለዚያም እረሳዋለሁ በሚል የማይሞት ተስፋ የሚጠብቁት እጅግ ውድ ነገር ሳያረጋግጡ አይሞቱም። በማንኛውም መንገድ መኖር አለባቸው። እንደ በፊቱ የመኝታ ቤታቸው በር በእርጋታ ሲጢጥ ብሎ ሲከፈት
እሺ እሺ፣ ያዘዛችሁን ሁሉ አደርጋለሁ፣ ተስማምቻለሁ፣ በቃ እሺ
ሲሉ በፍርሃት እየተርበተበቱ ለፈለፉ። እንዴ ምንድነው ነገሩ? አለች ወጣቷ ቆንጆ በአኳኋናቸው ደንግጣ ያወለቀቻቸውን ልብሶች ታቅፋ በውስጥ ልብስ ብቻ እንደሆነች ቆማ እያየቻቸው፣ እሳቸውም አዩአት። የምሽት ጓደኛቸው ነች። አስፈሪው ፍጡር ሄዷል። በሁለት እጆቻቸው ፊታቸውን ሸፍነው የተረበሸ አእምሯቸውን እንደማረጋጋት ጎንበስ አሉ።
ጋደም እንዳልኩ እንቅልፍ ወስዶኝ ኖሮ አስፈሪ ህልም አይቼ ነው።
ከተቀመጡበት አልጋ ተነስተው
ቆየሽ እኮ።
መጣሁ ጠብቂኝ ብለዋት መጠጥ ሊያመጡ ወደ ሳሎን ሄዱ። ወጣቷ ግራ ገብቷት ከኋላ ያየቻቸው ወደ አልጋው ቀረበች። አቶ ሰይፉ ድምፃቸውን አጥፍተው የቤታቸውን ክፍሎች አንድ ባንድ እየዞሩ ፈተሹ። ከዚያም ዘበኛውን ለማየት የሳሎኑን በር ከፍተው ወደ ውጭ ሲወጡ አፉ በጨርቅ ተሸብቦ ከበረንዳው ምሰሶ ጋር እጆቹ የኋልዮሽ ታስረው ተኮራምቶ ሲንቀጠቀጥ አገኙት። እነዚህን ሰዎች ሊቋቋሟቸው እንደማይችሉ ተገነዘቡ፣ ተበሳጩ። እንዲያ ሲመኟት የከረሙትን ወጣት አጠገባቸው መኖሯንም ረሷት። እልህ ቢጤ በውስጣቸው ነፍስ ዘራ። ቢሆንም እልሃቸው ብስጭታቸውን ለመርሳት አልበጃቸውም። ለጊዜው የደረሰላቸው መጠጥ ነው። እርሱም ቢሆን ብስጭታቸውን ሊያስረሳቸው አልቻለም። ነግቶ የአልኮሉ ክብንም ሲገለጥ የብስጭታቸው መንስኤ ባለበት እንደተጎለጠ ያገኙታል። ስለዚህ ሕሊናቸው ሰላም ሰጥቶ ሊያስቀምጣቸው አልቻለም። አንድ ነገር ማድረግ እንዳለባቸው ይሰማቸዋል። አመነቱ፣ አወጡ፣ አወረዱ። ሕግና መንግስት ባለበት ሀገር ምንም ቢሆን ሽንፈታቸውን ተቀብለው የማታ ሲሳያቸውን አይናቸው እያየ ለማንም አሳልፈው አይሰጡም። አለበለዚያማ የግርምን ወራሾች በይስሙላ ዝምድና ሽፋን በጥቂት ስጦታ እያዘናጉና በሐሰት ደልለው እዚያው ባሉበት ባዶ እጃቸውን ባላስቀሯቸው ነበር። እንደ ሌሎቹ ወገን ዘመድና ጓደኛ ባይኖራቸውም የሚቻላቸውን ሊያደርጉ ተነሱ። ከዚህ ቀደም በሆቴሎችና በተለያዩ መዝናኛ ቦታዎች ብቻቸውን ይታዩ የነበሩት ሰውዬ ከሕግ ባለሙያዎችና ከፖሊሶች ጋር ይታዩ ጀመር።
ይህ ሰው እምቢ ማለቱ ነው።
ግራዝማች በየነ የማንበቢያ መነጽራቸውን አድርገው የሚያገላብጡትን የቁም መዝገብ አጥፈው ከፊታቸው ባለው የሶፋ ጠረጴዛ ላይ እያስቀመጡ ጠየቁ። ዳግማዊ ምኒልክ ሆስፒታል አካባቢ በሚገኘው መኖሪያ ቤታቸው ሰፊ ሳሎን ውስጥ ከአቶ ሰይፉ ጠበቃ ጋር ናቸው። አመሻሽ ላይ ጠበቃው የቀረበላቸውን ጠጅ ተጎንጭተው ካጣጣሙ በኋላ
ይኸው 2 ሳምንት አለፈው፣ ዝም ብሎኛል። ምን የተማመነበት ነገር እንዳገኘ አልገባኝም
አሉ። ከፊታቸው ባለው ትልቅ ሶፋ ላይ የተቀመጡትን ደጃዝማች በየነን እየተመለከቱ።
ቆይ ግድ የለም ባያውቀኝ ነው። እኔ አይደለሁም ሰውየው፣ አሳየዋለሁ። አዘውትሮ የሚገባበትንና የሚያመሽበትን ቤት አጣርተሃል?
አዎን ግራዝማች፣ ያው እንደነገርኮ እዚያው ቤት ነው የመሸገው። ሰሞኑን ከአንድ ጠበቃ ጋር ነው አብረው የሚያመሹት። አይዞህ እኛ አለንልህ እያለ የልብ ልብ የሚሰጠው እሱ ነው። መንጫካ ቢጤ ነው። አንድ ነገር ከጀመረ አይለቅም፣ እንቅልፍ አያስደውም። በዚያ ላይ ደግሞ ልታይ ልታይ ማለት ይወዳል። ይህንንም ጉዳይ አጣድፎ ፍርድ ቤት በማቅረብ አስወስኖ ዝነኛ ለመሆን ይፈልጋል። ከሸዋ ጠቅላይ ግዛት አቃቢ ሕግ ስራውን ለቆ ጥብቅና ከጀመረ 3 ዓመት ቢሆነው ነው። ገና ጎረምሳ እኮ ነው።
አይቶኝ እባክህ
አሉ በንቀት።
የማንም ውርጋት ቢሰበሰብ እኔ በየነ የማደርገውን አውቃለሁ። ሺባ ደሞ ለሰይፉ ለማዳ የቤት እንስሳ አድርጌ ከእግሬ ስር ባላኮራምተው እውነትን አይደለሁማ
አሉ ጥርሳቸውን ነክሰው። የአቶ ሰይፉ ጠበቃ ግራዝማች በየነን ያወቋቸው ገና የአዲስ አበባ አውራጃ ፍርድ ቤት መዝገብ ቤት ኃላፊ በነበሩበት ጊዜ ነው። ባለዝሆን ጥርስ እጀታ ከዘራቸውን አስቀድመው እየተንጎማለሉ ነበር ወደ ቢሮአቸው የዘለቁት። በአብዛኛው ባለ ጉዳይ ዘንድ እንደተለመደው እሳቸውን ፋይል ሊያስወጡ መስሏቸው በኋላ የሚጠብቃቸውን ጉርሻ እየቋመጡ ከመቀመጫቸው ተነስተው ሰላምታ ሰጡ። ከዚያም ትልቁን የእንግዳ ወንበር አሳዩአቸውና
ምን ልታዘዝ
አሉ እንደቆሙ። እንግዳው ፈጥኖ አልተናገሩ። በእርጋታ ወንበሩ ላይ ተቀመጡና በዝምታ ዙሪያቸውን ሲመለከቱ ቆይተው ከኪሳቸው ቁራጭ ወረቀት አውጥተው ጠረጴዛቸው ላይ አኖሩላቸው። እሳቸውም ወንበራቸው ላይ ተቀምጠው የእንግዳውን ቁራጭ ወረቀት አንስተው አነበቡ። የሰው ስም ብቻ ነው፣ ሌላ ተጨማሪ መልእክት የለውም። ቀና ብለው አያቸው።
እዚያ ማዶ መንገዱን ተሻግሮ የሚገኘው ሆቴል ቤት እጠብቅሃለሁ። ፋይሉን ይዘኸው እንድትመጣ። ለምትሰራው ውለታ በእጥፍ ይከፈልሃል።
ሰውየው መልስ አልፈለጉም። ከተቀመጡበት በከዘራቸው ድጋፍ ግዳቸውን ተነስተው ወጥተው ሄዱ። የዛሬው ጠበቃ የቀድሞ የመዝገብ ቤቱ ኃላፊ በቆይታ ለማሰብ ፋታ አላገኙ። ግራ ገባቸው። የሰውየውን ሀብትና ዝና ያውቃሉ።
አይሆኑም ቢሉ በስራቸው ላይ ለመቆየታቸው ምንም አይነት ዋስትና የላቸውም። በዚያ ላይ ደግሞ ዳኛ የመሆን ከፍተኛ ምኞት አላቸው። በእኚሁ ሰውዬ በኩል ምኞቴ እውን ቢሆንና ቢሳካስ ሲሉ ራሳቸውን ጠየቁ። ለውለታቸው የሚከፈላቸው እጥፍ ድርብ ውለታ ከወዲሁ እያስጎመዣቸው ሲያመነቱ ቆይተው በመጨረሻ ከኋላቸው ወዳለው የመዛግብት መደርደሪያ ሄዱና የተባሉትን ፋይል ፍለጋ ያዙ። እንዳገኙት ከቦታው አውጥተው ወደ ጠረጴዛቸው ተመለሱ። አመነቱ፣ ዙሪያቸውን ተገላመጡ። ከዚያም ከኮታቸው ስር የለበሱትን ሹራብ ገለጥ አድርገው ፋይሉን ብብታቸው ውስጥ ሸጎጡት። እየተገላመጡ ከቢሮአቸው ወጥተው ሄዱ። በተባሉበት ሆቴል ሲደርሱ ሰውየውን ጥግ ተቀምጠው አገኟቸው። ሆቴሉ ጭር ብሏል።
እንዴት አይነት ቁም ነገረኛ ነህ!
በማለት በአድናቆት ተቀብሏቸው
በዚህ አይነት ወደፊት ብዙ ስራ እንሰራለን፣ በርታ ብቻ
አሉና ፋይሉን ወስደው 500 ብር ሰጧቸው።
እንዲያው ለዚህ ትንሽ ነገር አለቆችህን ለምን ላስቸግራቸው ብዬ ነው። አይዞህ፣ እኔ እያለሁ ምንም የሚደርስብህ ነገር የለም። ይህ ደግሞ በእኔና በአንተ መካከል ብቻ የሚቀር ጉዳይ ነው።
በአነስተኛ የችርቻሮ ንግድ ከድቃቂ ሳንቲም ጀምሮ የሚያተርፋትን ገንዘብ እያጠራቀመ ያልፍልኛል በማለት 2 ዓመት ከመንፈቅ እቁብ ሲጥል የነበረ የአንድ ምስኪን የክስ ፋይል ነበር። በመጨረሻው ገንዘቡን ተነጥቆ ፋይሉን ጠፍቶ የፍርድ ቤት ሙግቱን ከዳር ሳያደርሰው ጤነኛ አእምሮን አጥቶ አብዶ ቀረ አሉ። የፍርድ ቤቱ መዝገብ ቤት ኃላፊ በዚህ አይነት ሶስተኛ ፋይል ላይ ሲደርሱ ተከሰሱ። ደግነቱ ግራዝማች ውለታቸውን ምን አላስቀረባቸውም። ከስራቸው ሲታገዱ ቅጣቱ ዳኛ የመሆን ህልማቸውን ቅዠት አድርጎ ከስራቸው ቢያፈናቅላቸውም ሌላ ተጨማሪ የከፋ ውርደት አልደረሰባቸውም። ግራዝማች የጥብቅና ፈቃድ አውጥተው እንዲሰሩ ሁኔታዎችን አመቻቹላቸው።
ቅሬታ ይሰማሃል ብዬ ነው እንጂ ቅድሙኑ ስራውን ብታቁመው ወድጄ ነበር። ከእንግዲህ ወዲህማ በቃ የእኔም ነገር ፈጅ ትሆናለህ። ለበጎ ነው። የመንግስት ደሞዝ እንደሆነ ቀዳዳህን አይደፍንም። በየወሩ እየጠበክ ጥገኛ ሆነህ ከምትኖር ጥብቅናው ይሻልሃል። ሰውን እንደሆነ ጭቅጭቅ አያጣውም። እርስ በእርሱ ይራኮታል፣ በትንሽ በትልቁ ይናጫል፣ እየራበው ይሟገታል። ምን ሰላም አለ ብለህ ነው? አንተም ጉዳይ አታጣም። በአቋራጭ ወዲያውኑ ትከብራለህ
አሏቸው። ከዚያም ጠበቃ ሆኑ። የሚያኮራ የህግ እውቀት ባይኖራቸውም ከላይ እስከታች የሚፈልጉትን ሰው ለመግባባት ፈጣን ናቸው። መለማመጥ መሽቆጥቆጡን አብልቶ መብላቱንም ያውቁበታል። የጥብቅናቸውም ስኬታማነት ሚስጥሩ ይኸው ብቻ ነው። ጠበቃው ከብዙ ጊዜ ምኞትና ቆይታ በኋላ አሁንም ቢዝቁት የማያልቅ ሲሳይ ከእጃቸው ሲገባ እየታያቸው ነው። አልተጠራጠሩም። ግራዝማች እንኳን እንዲህ ተናደው እልህ ይዟቸው ቀርቶ በጭምጭምታ የሰሙትን ሳይቀር አነፍንፈው ደርሰውበት የፈለጉት እንደሚያደርጉ ያውቃሉ። የዘሪሁን አባት ግራዝማች በየነ በዘመኑ ትልቅ የተባለ ዕቁብ ሰብሳቢ ዳኛም ናቸው። ልጃቸው ሲዳሞ ጠቅላይ ግዛት በአንድ አውራጃ ውስጥ የተመደበበትን የመንግስት ስራ ትቶ የዕቁቡ ጸሐፊ ሆኗል። የእሳቸው ወራሽ እንዲሆን ሊያዘጋጁት እንደ እርሳስ እየቀረጹት ነው። ለዕቁቡ ባለስልጣኖች ታዛዥ ያልሆነ ዕቁብተኛ የደረሰውን ዕጣ የሚያገኘው አልቅሶ ነው። ለዚያውም እድለኛ ሆኖ ከቀናው። ላቡን ጠብ አድርጎ ያፈራውን የራሱን ገንዘብ መልሶ ለመግዛት ጉቦ ሰጥቶ፣ ደጅ ጠንቶ፣ ተለማምጦ፣ ተሽቆጥቁጦ፣ እግር ስሞ አማላጅ ልኮ ነው። እንዲህም ሆኖ ከተሳካለት የጣለውን የራሱን ገንዘብ ሙሉን ሳይሆን ተቆራርጦ ይወስዳል። ያልቀናውም ገንዘቡን ተነጥቆ ይቀራል። ገንዘቤን ተነጠቅኩ ብሎ እልህ ይዞት ሕግን ተስፋ ያደረገ ደግሞ አቅም ሲያጥረው እንባውን ወደ እግዚአብሔር ፈንጥቆ ሙግቱን ይተዋል። ጠንክሮ የተከራከረም ቤቱ ይፈርሳል፣ ትዳሩ ይበተናል፣ ወይም በሕይወቱ ላይ ይፈርዳል። በገዛ እጁ ሕይወቱን አጠፋ ወይም ማጅራት መቺ ገደለው። አለበለዚያም ታሞ በድንገት ሞተ ይባላል፣ ወይም ጨርቁን ጥሎ ይቀራል። የዘሪሁን አባት የጦር መሳሪያ በሰፊው እንደሚያስነግዱ ቢታወቅም በሕግ ተጠይቆ አያውቁም። እንዲያውም አንዳንድ ባለስልጣናት ወዳጆቻቸው መሳሪያ ሲፈልጉ ከእሳቸው ዘንድ እንደሚገኝ ይጠቁማሉ።
በጠላት ጊዜ ከተማ ተቀምጠን ከየቦታው እያሰባሰብን ለአርበኞቹ የጦር መሳሪያ እናቀብል ነበር። በዚያ የመከራ ዘመን የለመደብኝ የጦር መሳሪያ ፍቅር ዛሬም በቀላሉ አልለቅህ ብሎኝ መሳሪያ ወዳለሁ። ወንድ ልጅ ደግሞ ከመሳሪያ ተለይቶ እንዴት ይሆናል? ሱሪ ያለ ቀበቶ እንደ መታጠቅ ይቆጠራል። ኧረ እንዲያውም ራቁት የሚሄድ ያህል ነው
ይላሉ ግራዝማች የጦር መሳሪያ በሸጡ ቁጥር ከገዢው ጋር ዋጋ ሲደራደሩ። ግራዝማችነታቸውን እንዴት እንዳገኙት በውል ባይታወቅም በጣሊያን ጊዜ የአርበኞች ሚስቶችን እያባበሉ ከጣሊያን ወታደሮች ጋር በማገናኘት እንዲሁም እንቁላልና ዶሮ በሰፊው በማቅረብ የታወቁ ነጋዴ እንደነበሩ በዚያን ጊዜ ከሚያውቋቸው ውስጥ ውስጥ ውስጡን የሚነገር እውነት እንደሆነ በሰፊው ይታወቃል። ገንዘብ በአራጣ ይበድራሉ። መሬት፣ ቤት፣ መኪና፣ ወርቅ በመያዣነት ይቀበላሉ። ግቢያቸው ውስጥ ቆሞ የሚከርም ሁለት ሶስት መኪና አይጠፋም። ያን መኪና ግን ባለቤቱ ሲያስመልሰው አይታይም። በእሳቸው እጅ በመያዣነት የገባን ዕቃ ባለቤቱ አስመለሰ ተብሎ ሲወራ ተሰምቶ አይታወቅም። ባለቤቱ ጸጉሩ ሲነጭ ይታያል። ዕቃውም ተሽጦ ሄደ ሲባል ነው የሚሰማው። የነብር ቆዳ፣ የዝሆን ጥርስና የአውራሪስ ቀንድ ከገጠር ቤተ ክርስቲያናት ሳይቀር ቅርሳ ቅርስ በሰዎቻቸው አማካኝነት እየተገዙ ወይም እየተዘረፉ በመኖሪያ ቤታቸው ልዩ ክፍል ውስጥ ይከማቻሉ። በሕገ ወጥ መንገድም ወደ ውጭ ይላካሉ። ይህንን ስራቸውን አውቃለሁ የሚል ወይም ያውቃል ብሎ የጠረጠሩት ሰው አበቃለት። እድሜው አጭር ነው። የግራዝማች ቤርሙዳ ዋጥ ያደርገዋል። ስለዚህ ጠበቃው ቀድሞውንም የአቶ ሰይፉን ጉዳይ ሲይዙ የጎመዡበትን ሀብት ለመቀራመት ግራዝማችን ተማምኖ ነበር።
በዚህ አይነት አንድ ቀን በእኔ ላይ አደጋ ማድረሳቸው አይቀርም። ሽፍቶች ናቸው እኮ የከተማ ወንበዴዎች። የሚፈልጉትን ገንዘብ ካገኙ የሰው ሕይወት ምንም አይመስላቸውም። ሻምበል፣ ቶሎ ብለህ አንድ መፍትሄ ብትፈልግልኝ ደስ ይለኛል
አሉ አቶ ሰይፉ በሚያዘወትሩበት ሆቴል ልዩ ክፍል ውስጥ ከፖሊስ ጣቢያ አዛዡ ጋር ተቀምጠው፣ እሳቸው ጎርዶን ጂን በቶኒክ እሱ ውስኪ እየተጎነጩ። አይጨነቁ አቶ ሰይፉ፣ እየተከታተልናቸው ነው። ብቻ ትንሽ ማስረጃ የሚሆን ነገር ማግኘት እንፈልጋለን አላቸው ሻምበል። አቶ ሰይፉ መኝታ ቤታቸው ድረስ ማስጠንቀቂያ ከተላከባቸው በኋላ በሐሳባቸው ሲያወጡ ሲያወርዱ ቆይተው ሊረዳቸው የሚችል ሆኖ ያገኙት አንድ ወጣት የሕግ ባለሙያ ነው። የወጣቱን እልህና ችሎታ እየሰፋ ከሚሄደው እውቅናው ጋር ሲደምሩት ሊረዳቸው እንደሚችል ተማመኑ።